ጸጋውን
ያግዝህ፣ ይደግፍህ፣ ከአንተ ጋር ትሆን።
ያብዛልህ። ወላድ
ከዚህ በላይ የምታገለግልበትን እድሜ ይስጥህ።
ጸጋውን ይስጥህ።
አሜን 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 አሜን። እህት ወንድሞቼ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ጸጋውን ያድላችሁ፣ በሰማችሁትም ቃል 30 60 100 የምታፈሩበት ያድርግላችሁ። የመድኃኔዓለም የስሙ ቀዳሽ መድኃኔዓለም የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃችሁ። አሜን። እህቶቼ ወንድሞቼ የመጀመሪያው የስንክሳር መርሃ ግብራችን በዚሁ ተጠናቋል። አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ይሆናል። የሁለተኛው መርሃ ግብራችን የጥያቄና መልስ መርሃ ግብር ይሆናል ማለት ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ 1 2 3 ጻፉ። እሺ ተራ ቁጥር ጻፉ ብዬ link ለቅቅ ያለው ከ link በኋላ ያለው አይቆጠር፣ ከ link በፊት ያለው አይቆጠርም። የሚቆጠረው ከ link በኋላ ያለው ነው። ተራ ቁጥር 1 ኪዳን ወለተ ኪዳን የእመቤታችን የኪዳነ ምሕረት ስዕል ያላት profile ያለ ኪዳን። እሺ ታለም።
የኔ ጥያቄ በህልሜ እንጀራ አባቴ በጣም በተደጋጋሚ ማለት ጸሎትም ከጀመርኩ ያው ወደ 8 ዓመት ይሆነኛል። ጸሎት መጀመር ከጀመርኩ ጀምሮ ገና ሳይጀምርም ገና አንድ ዓመት ከዛ በፊትም አንድ ዓመት ነበረ።
እሺ።
በህልሜ እየመጣ ይገናኘኛል።
እሺ።
በጣም ማለት በተደጋጋሚ ነው፣ በብዛት ነው። አንዳንዴም እንዲያም ሰግጄ ሰግጄ እንዲያም አብዝቼ ሰግጄ ከተኛሁት መጥቶ ማለት በግድ ሊገናኝ ይፈልጋል፣ ግን ሳይገናኝ ይቀራል እና በተደጋጋሚ ስለሆነብኝ በጣም ግራ ገብቶኝ።
መልካም ጥያቄሽ ነው ታለምዬ።
ሌላም ጥያቄ ነበረኝ እግዚአብሔር ከፈቀደ።
መልካም እሺ ታለምዬ፣ እንዲህ የሚያደርገው ከእንጀራ አባትሽ የመጣ አጋንንት ነው። የእንጀራ አባትሽ ሳይሆን ከእንጀራ አባትሽ የመጣ አጋንንት ነው። ያ አጋንንት ምን ሊሆን ይችላል ከተባለ ወይ ቡዳ ዛር ሊሆን ይችላል። ቡዳ ዛር፣ ቡዳ አጋንንቱ ቡዳ ሆኖ ይመጣል ከእንጀራ አባትሽ ማለት ነው። በዚህ አማካኝነት መንፈሱ አንቺ ውስጥ ካለ መንፈሱ ከሱ መጥቶ አንቺ ጋር ሲያደፍጥ የእንጀራ አባትሽን መስሎ እየመጣ ይገናኛል። ገባሽ አይደል? የእንጀራ አባትሽን መስሎ እየመጣ ይገናኛል። ግን የሚገናኝሽ የእንጀራ አባትሽ አይደለም። ብዙዎች በነገራችን ላይ የእንጀራ አባትን፣ ወገን ዘመድን፣ እናት አባትን፣ ወንድምን፣ እህትን እየመጡ የሚገናኙ አጋንንት አሉ። ከእነኝህ መካከል አይነ ጥላ ወንዱ ጋር ሴት አይነ ጥላ፣ ሴት አይነ ጥላ ከሆነች እናቱ መስላ መታ ትገናኘዋለች። እህቱ መስላ መታ ትገናኛለች። ልጁ መስላ መታ የምትገናኝበት ሁኔታ አለ። አክስቱ መስላ መታ ትገናኛለች። ከዛ እሱ ከአክስቱ ጋር ያደረ ነው የሚመስለው፣ ወይም ደግሞ ከእናቱ ጋር ያደረ ወይም ከእህቱ ጋር ያደረ መስሎ በቃ ያቺ ቀን ቅፍፍ ይለዋል። ሁሌ በቃ እኔ እኮ ከእንጀራ እናቴ ጋር ወይም ደግሞ ከእህቴ ጋር የተኛው ሰው ነኝ እያለ እያማረረ እንዲኖር ያደርገዋል። ሴት ከሆነች ደግሞ ወንድ አይነ ጥላ ሆኖ ይቀመጣል። ወንድ አይነ ጥላ ሆኖ ከተቀመጠ ልክ እንደዚሁ ከአባቷ መስሎ መጥቶ ይገናኛታል። ወንድሟን መስሎ መጥቶ ይገናኛታል። ወይም ደግሞ ልጇን ወንድ ልጇን መስሎ አጎቷን መስሎ የእንጀራ አባት መስሎ ይገናኛል ማለት ነው። ወገን ዘመድ መስሎ ይገናኛል እና የሚገናኙት እነኚህ መናፍስቶች ናቸው። ወንድ አይነ ጥላ ሴቷ ጋር ካለ ወንድ አይነ ጥላ፣ የዛር መናፍስቶች እነ ጠቋር እና ዳልሞቲ እነ ወሰንጋላ፣ የዝሙት መናፍስቶች፣ እንደዚሁም ደግሞ ከእንጀራ አባትሽ የመጣ የዛር መንፈስ ወይም ቡዳ ዛር ወይም ቡዳ አይነ ጥላ መንፈስ ከዛ ሲመጣ እሱ መስሎ ይገናኝሻል።
ማለት ለእናቴ ጨንቆኝ ስነግራት ራሱ በቃ አንቺ ብቻ እኮ አይደለሽም፣ እኔ ራሱ እኮ አባቴ ራሱ መጥቶ ይገናኛል አለች እናቴ ራሱ ለአባቷ ማለት ነው።
እሺ ይሄ ማለት ቡዳ ነው። ቡዳ ዛር መንፈስ ነው እንደሚገናኘው። ቡዳ ዛር ከዛ የመጣ መንፈስ አለ። አባቷን መስሎ መጥቶ የሚገናኛት ከሆነ እናትሽንም ቡዳ ዛር አለ ማለት ነው። ከአባት የመጣ ቡዳ ዛር። ታዲያ ያ ከአባት የመጣ ቡዳ ዛር እሷም አባቷን መስሎ ይገናኛታል። ልክ አንቺንም ልክ እንደዚሁ እየመጣ መስሎ ይገናኝሻል። ለምንድን ነው እንደዚህ የሚገናኘው? አንደኛ እነኛን ሰዎች እንድንጠላቸው ሲፈልግ መንፈሱ እንድንጠላቸው ሲፈልግ፣ ለምሳሌ አባታችን እንድንጠላ ከፈለገ አባትን መስሎ መጥቶ ይገናኛል። ከዛ አባታችን በተለይ ሴቶች እህቶቼ አባታችሁ መስሎ መጥቶ የተገናኛችሁ እየመሰላችሁ ለአባታችሁ በቃ ፍቅር ያላችሁን ፍቅር ያሳጣችኋል ማለት ነው። ለአባት ያለንን ፍቅር እናትህ መስላ ከተገናኘች ለእናትህ ፍቅር እንዳይኖር ወይም እህትን ወይም ወንድምሽን እንድትጠይ እንዲህ ያደርጋል አጋንንቱ። ዞሮ ዞሮ ይሄን ስለሚፈልግ ነው መንፈሱ፣ ጥላቻን ለማትረፍ ነው። ሌላው ደግሞ በግድ እየመጣ የሚገናኝ እያነቀ እያስፈራራ የሚገናኘው ደግሞ እኛ ሳንፈልግ ማለት ነው። በነገራችን ላይ አጋንንት በሁለት መንገድ ነው የሚገናኙት። በሁለት መንገድ፣ አንደኛ ፈቃድ በሚመስል መሸነፍ፣ ሁለተኛ ደግሞ በማስገደድ በኃይል ይገናኛል። ፈቃድ በሚመስል መሸነፍ ሲገናኝ በምንወደው ሰው ተመስሎ እየመጣ ነው የሚገናኘው። በምንወደው በፍቅረኛችን በእጮኛችን እየተመሰለ መጥቶ ይገናኛል። በቃ ቀን አይተን በወደድነው ወንድ ልጅ የለም ሴቶች እህቶቼ ቀን አይታችሁ በወደዳችሁት ወንድ ልጅ መስሎ መጥቶ ይገናኛል። አንተም ልክ እንደዚህ ቀን አይታት በተመኛት ወይኔ የኔ በሆነች እጮኛዬ ላርጋት ብላት በተመኛት ሴት መስሎ ይገናኛል። ይሄ የዝሙት አጋንንት ሆኖ ይቀመጥና መንፈሱ ወደ ዝሙት ባህር ለመክተት ነው። ዘማዊ አድርጎ ሊያስቀር ስለሚፈልግ ነው። ሌላው በምጠላው ወይም በምጠዩ ሰው ተመስሎ መጥቶ የሚገናኘው ግን ወይም ደግሞ በወገን ዘመድ መስሎ የሚገናኘው ትዳር ጠል ለማድረግ ነው። ትዳር ሩካቤ ጠል ያደረግሽና ለትዳር ያለሽን ፍላጎት ይቀንስና የትዳር እድልሽን ይዘጋል። አጋንንቱ ሁሌ እየመጣ እየተገናኘ ምን ያደርጋል? ለትዳር ያለሽን እንትን ፍላጎት ይገተዋል፣ ይዘጋብሻል ማለት ነው። ምክንያቱም ሩካቤ ስጋን በማን ጠልተሽዋል? በእንጀራ አባትሽ። ሩካቤን ስጋን በማን ጠልተዋል? በእንጀራ እናት፣ በእናት ወይም በእህት፣ በአባትሽ ወይም በወንድምሽ እሱም መስሎ እየመጣ እየተገናኘ ማለት ነው። ከዛ ትዳር እንዲህ ነው እንዴ ለካ ይሄ ሩካቤ ስጋ አለ እንዴ ለካ በትዳር ህይወት ውስጥ የሚባል ነገር ይፈጠርና በህሊናችን ትዳርን አምርረን እንጠላለን ማለት ነው። ይሄ የአጋንንቱ ሴራና ተንኮል ነው፣ የትዳር እድላችን ለመዝጋት። ሌላው ለምንድን ነው የሚገናኘው? በተለይ ሴቶች እህቶቼ ጋር ይገናኛል። ለምን? በማህፀን ለመረገዝ ጭምር ይገናኛል አጋንንቱ። አጋንንቱ ሁሌ በተደጋጋሚ እየመጣ የሚገናኝ ከሆነ ራሱ ምናችሁ ውስጥ ያስቀምጣል? ምን ውስጥ ያስቀምጣል? መልሱልኝ። ማህፀን ውስጥ ያስቀምጣል። ራሱን ማህፀናችሁ ውስጥ ያስቀምጣል። ከዛ ይረገዛል። መረገዝ ማለት ማህፀናችሁን መቆጣጠር ማለት ነው። ማህፀናችሁን ይቆጣጠራል። አጋንንቱ በማህፀናችሁ ውስጥ ከተረገዘ ማህፀናችሁ ያብጣል። ማህፀናችሁ ውስጥ ነፍሳት ያለ ድምፅ ጩኸት ይሰማል። ማህፀናችሁን ያሳክካችኋል። እንደዚህ አይነት ምልክት ያሳያል። ይሄ በማህፀናችሁ ውስጥ ለመረገዝ ሲፈልግ ሁሌ እየመጣ ይገናኛል። ነፍሰ ጡር የሆናችሁ ይመስል ሆዳችሁን ያሳብጣል። ማህፀናችሁ ያብጣል። ሆዳችሁና ማህፀናችሁ በማህፀን ውስጥ ሲረገዝ አጋንንቱ እንዲህ ነው። አይነ ጥላ ደግሞ በማህፀን ይረገዛል። እና ይሄ ነው እና ሁሌ በተደጋጋሚ የሚገናኝ ከሆነ ማለት ነው። እና ዋናው ይሄ ነው። ይሄን ይመስላል ታለምዬ። ግን ይሄንን አጋንንት ለማሸነፍ እሺ፣
አንድ ነበር ጥያቄ፣ አንድ በጣም ያስቸገረኝ እናቴን ባለማወቅ አመት ከእንጀራ አባቴን ህፃን እያለሁ ምን እንደሆነ ባላቅም እንጀራ አብረን እንጀራ ስንቀርብ ጠዋት ይሁን ማታ ይሁን ስንቀርብ ከየት እንደመጣ አላውቀውም፣ እንጨቃጨቃለን። ከዛ ሳንበላ እንለያያለን። ከዛ አንድ ቀን የምናሰብኩ እስቲ ከማን ነው የሚመጣው ነገሩ ከኔ ነው ወይስ ከሱ ነው ብዬ አብረን ቁጭ አለን እንበላና ከዛ የመጣው ነገሩ ከሱ ነው፣ ግን ከየት እንደመጣ ባላውቀውም ተጣላን ማለት ተነሳ ማለት ነው። ሁሌ እንደዛ ነው። ጠዋት ሳላለቅስ ማታ ሳላለቅስ አላድርም እኔ ማለት ነው። ከዛ እናቴን ጨንቋት ምን የት ትሄዳለች እኔ አላውቅም። በኋላ ስትነግረኝ አሁን ስትነግረኝ ነው ጨንቋት የት ትሄዳለች። የሆነ የአንድ ቤተሰባችን ደብተር አለ፣ የአንድ ቤተሰባችን ማለት ነው።
እና እኔ ራሱ እዛ ቤት ሄጄ አውቀዋለሁ። እና ማለት ስለ መንፈሳዊ ስለሌለኝ ስለማላውቅ ሕፃን ስለሆንኩ በዛን ሰዓት ቤቱ ላይ ቅጠላ ቅጠል አለ፣ ማለት ፀሐይ ያስመታዋል። የሆነ ቅጠላ ቅጠል የደብተራ ስራ ማለት ነው። እና እዛ ሰው ይመጣል፣ አረቅም ምንም እያዘ ይመጣል። ምን እንደሚያደርግ አላውቅም እንጂ ይመጣል አውቃለሁ። ግን ክፉ ማለት ክፉ ስራ መሆኑን አላውቅም። ምንም የማውቀው ነገር የለ። ግን እናቴ እዛን ሄዳ ምንድን ነው ያደረገችው? በቃ ቤት ውስጥ ሰላም ስለሌለ እየተጨቃጨቀች ስለሆነ አይነ ጥላዋ እንዲያወጡላት ብላ ነገረቻቸው ለሰውየው ማለት ነው። ከዛ ሱማ ማን ነው አሏት። ሱማ ኪዳን ብለው ነገረቻቸው። ከዛ ዶሮ አኩለሽ ማለት ዶሮ አዙረሽ አርደሽ አስበያት ብለዋታል። ከዛ መታ እኔ ምንም አውቀው ነገር የለም፣ ታዝሩልኝ አታዝሩልኝ አላውቅም፣ ግን ዶሮ አርዳ አስበልታኛለች። ዶሮ ከበላሁ በኋላ ወዲያው አልቆየሁትም ወደ ስደት ነው ልሄድ ያልኳት። በቃ ጠዋት ማታ እሄዳለሁ እሄዳለሁ ነው የምላት። ታንቃለሁ ወይም አልታነቅም፣ ግን ዋሽተ እንደዛ የምላት፣ ግን በቃ እሄዳለሁ እሄዳለሁ ነው የምላት። እና ሳትወድ እኔ ያው ወዲያው አልቆየሁትም ወደ ስደት መጣሁ። ስደት ያው ስንት መከራ ስንት ችግር አይቼ ያው እዚህ ደርሻለሁ፣ እግዚአብሔር ይመስገን። ግን በቃ ስንት ችግር ነው ያየሁት እና ያው ስንት መተት አለኝ ከብዙ ሰው የተላከብኝ በህልም ሳየው ስንት ከቤተሰብም ከጓደኛም አንድ እናት ያደረገችው በራሷም ብዙ አለ፣ ግን አይገለጥም። ምንም የሚገለጥ ነገር የለም። 9 ዓመት ያው መንፈሳዊነት ከጀመርኩ መቀጥቀጥ ከጀመርኩ ራሱ ያው ወደ 5 ዓመት 6 ዓመት ይሆናል። መምህር ተስፋዬ ካወቅ ራሱ መንፈሳዊ ጋር ካወቅ ራሱ ብዙ ቀን ሆኛል፣ ግን አይገለጥም። ያፋሽከኛል፣ ጊዜ ይወስዳል። እንዳልጸልይ እንዳልሰግድ ጸላሞ ደራሞ በቃ ይሄን እንቅልፍ ያመጣልኛል። ጀዋል ላይ ቲክቶክ ላይ ፌስቡክ ላይ እዛ እንድውል ያደርገኛል እንጂ ምንም አይገለጥም። እና በጣም ግራ ገብቶኝ ብዙ መተት አለ፣ ግን አይገለጥም። ይሄን በዚህ ግራ ገብቶብኛል።
መልካም እሺ አለምዬ፣ አሁን እዚህ ጋር መረዳት ያለብሽ ነገር ምን መሰለሽ፣ ዞሮ ዞሮ ወደ ጠንቋይ ቤት መሄድሽ እርስ በርስ የሚያባላው የሚያጨቃጭቀው ዛሩ ነው። የዛር መንፈስ ካለ አንደኛ፣ ሁለተኛ ደግሞ እርስ በርስ እንዳይስማሙ አድርግ ተብሎ የተላከ መተት ካለ አትስማሙ፣ እንዳትስማሙ ያደርጋቸዋል አጋንንቱ። ሁለተኛ ደግሞ እናትሽ ደግሞ ወደዛ ወደ ደብተራው መሄዷ ሌላ ተጨማሪ መንፈስ ዛሩ እየመራት ይዟት ሄደ። እየመራት ይዟት ሄዶ በደብተራው አማካኝነት ሌላ ተጨማሪ መንፈስ አስገባ። ልክ እንደዚህ አድርጊላት ብሎ ሲልም በዛ አማካኝነት አጋንንቱ ግብሩን እንዲያገኝ ነው፣ ግብሩን ያገኛል። ሌላው ደግሞ ሲቀጥል ደብተራ ብዙ ጊዜ እህት ወንድሞች ደብተራ ጋር መፍትሄ ብላችሁ ስትሄዱ ደብተራው ከእናንተ የሚፈልገው ነገር አለው። ከእናንተ የሚፈልገው ነገር እናንተ አሁን ለበሽታ መፍትሄ ብላችሁ ስትሄዱ እሱ ደግሞ እድላችሁን ያያል። እድላችሁን ያይና እድላችሁን የሚወስድ ነገር ነው የሚወስድ መተት ነው የሚልክባችሁ። የእድል መተት ይልካል ማለት ነው። የእድል መተት ለምሳሌ ኢትዮጵያ ከሆናችሁ የእድል መተት ሲልክባችሁ የእድል መተት ብቻ ሳይሆን የሚልክባችሁ የእድልና የአብር አንከርት መንፈስ ነው የሚልከው። የአብር አንከርት መንፈስ ሲልክባችሁ ከዛ ወደ ስደት እንድትወጡ ያደርጋችኋል። ለምን? አሁን ለምሳሌ እንበልና እናትሽ ባለማወቅ ወደ ደብተራው ጋር ትሄዳለች። ደብተራው ደግሞ አንቺ ወደ ስደት ወጥተሽ ስራ እየሰራሽ ገንዘብ እንድታመጭለት የገንዘብ income ገቢ እንድትሆኝለት የገቢ ምንጭ እንድትሆኝለት ይፈልጋል። ከዛ በኋላ ያንን እድልሽን ተጠቅሞ በዛ አማካኝነት ለእሱ ገቢ የሚያገኘውን ኔትወርክ መስመር ይዘረጋል ማለት ነው። ግልጽ ነው አይደለ? እንደዚህ አይነት system network ይፈጥራሉ።
አሁን 9 ዓመቴ ነው። ከ9 ዓመቴ አሁን እዚህ
ተረድቼሻለሁ ታለምዬ። ቆይ ልመልስልሽ፣ አዳምጬሻለሁ። ሙሉ ሀሳብሽን እስከምመልስልሽ ጸጥ ብለሽ ብታዳምጪ መልካም ነው። አሁን እዚህ ጋር አንደኛ በእንደዚህ አይነት መንገድ ኔትወርክ ይዘረጋል አጋንንት። ደብተራ ጋር ስትሄዱ ወንድሞች ለራስ ምታት ለዚህ ቁርጠት ምናምን ብላችሁ ስትሄዱ ደብተራው ግን ለራስ ቁርጠት በሚል ሰበብ ሌላ የእናንተን እድል የሚወስድ መንፈስ ነው የሚልከው። ከዛ የዛ ደብተራ ባሪያ ነው የምትሆኑት። መንፈሱ አሁን ለምሳሌ ያ የሚልክባችሁ መንፈስ ቀጥታ ለጊዜው ቁርጠቱን ሊያበርድላችሁም ላያበርድም ይችላል። ወይ ይብስባችኋል፣ ወይ ለጊዜው ቆም ሊያደርግ ይችላል። ቆም የሚያደርገው ግን ሌላ ተጨማሪ መንፈስ ስለገባ ነው። ሌላ ተጨማሪ መንፈስ ይገባል። ያ የገባው መንፈስ ግን ቀጥታ ሌላ ስራውን ይዘረጋል። አሁን ለምሳሌ እንበልና በደብተራው አማካኝነት የአብር አንከረት መተት ገብቷል ማለት ነው። የአብር አንከረት መተት ሲገባ ደግሞ ቀጥታ ምንድን ነው የሚያደርገው? ወደ ስደት ውጪ ውጪ ነው የሚለው። ወደ ስደት እንድትወጪ ያንገበግብሻል። አለበለዚያ አታነቃለሁ በቃ ያን እረፍት ያሳጣል ማለት ነው። ከዛ ወደ ስደት እንድትወጪ ያደርግሻል። ወደ ስደት ከወጣሽ በኋላ ደግሞ ምትሰሪው ስራ በሙሉ አጋንንቱ ማን ነው ያ ደብተራው ይካፈልሻል። ምትሰሪውን ሰርተሽ የምታገኘውን ገንዘብ ይካፈልሻል። ደብተራው ማለት ነው። በእንደዚህ አይነት መንገድ ነው ብዙውን ጊዜ ሰዎች ወደ ስደት የሚወጡት። እና ለምን አልተጋለጠልኝም? ስለ መናፍስት ውጊያ ካወቅኩ 9 ዓመት፣ መምህር ተስፋዬን ካወቅኩ ብዙ ዓመት ሆኖኛል። ስለ መናፍስት ውጊያ ካወቅኩ ለምንድን ነው እስከዛሬ ያልተጋለጠልኝ ከተባለ ታለምዬ እዚህ ጋር ራስሽን መመርመር መቻል አለብሽ። ራስሽን መመርመር ሲባል መስተካከል ያለባቸው ነገሮች ሊኖሩ ይችላሉ አንቺ ጋር። ከእነኚህ መካከል ምንድን ነው? አንደኛ ለመንፈስ ብቻ ብለሽ የምትቀጠቅጪ የምትሰግጂ ከሆነ ስግደትሽ፣ ጸሎትሽ፣ መቁጠሪያ ሁሉም ነገር እንዳለ መንፈስ ላይ ብቻ የሚያተኩር ከሆነ ለመንፈሳዊ ሕይወት ሳይሆን መናፍስት ላይ ብቻ የሚያተኩር ከሆነ ያደፍጣል መንፈስ። ትኩረታችን ምን ላይ ብቻ ስለሆነ በአጭሩ መንፈሳዊ ሕይወታችን የተመሰረተው መናፍስትን ለመሸኘት ብቻ፣ ለማጋለጥ ብቻ፣ ለማሰር ብቻ፣ ችግራችን እንዲቀረፍ ብቻ ከሆነ እግዚአብሔር አምላክ አሰላለፋችን ትክክል ስላልሆነ ያዘገየዋል። ግልጽ ነው አይደለ? የሚጋለጥበትን ጊዜ ምን ያደርገዋል? እየሰማሽ ነው አይደል? ኪዳን ሁለተ ኪዳን
አዎ አዎ አዎ።
ያዘገየዋል። ስለዚህ አሰላለፍሽን ማስተካከል መቻል አለብሽ። ግልጽ ነው አይደለ?
አዎ ቅርብ ጊዜ ነው እንጂ አሁን ግራ ያገባ እንጂ በፊት ራሱ ወደ እግዚአብሔር ስመጣ ራሱ በህማም በበሽታ በችግር አይደለም፣ በራሴ እግዚአብሔር በራሱ መርቶኝ ነው ወደ ፈጣሪ የመጣሁት።
ለምን ቆይ
በቅርቡ ያመጣኝ ግን።
ይሄን አስተካኪ። አንደኛ ይሄን አስተካኪ። ሁለተኛ ደግሞ ማስተካከል ያለብሽ ነገር ምንድን ነው? በሱባኤ መጠየቅ። ብዙ ጊዜ በራሳችን ብቻ የምንታገል ከሆነ መናፍስትን ለመሸኘት ለማሰር በራሳችን ብቻ የምንታገል ከሆነ ከራስ በአጭሩ ሙሉ ለሙሉ depend የሆነው የራሳችን ተጋድሎ ላይ ብቻ ከሆነ የእግዚአብሔርን እርዳታ አበክረን ማንጠይቅ ከሆነ ይሄም አጋንንቱ እንዲያደፍጥ ያደርገዋል። ግልጽ ነው አይደለ? አጋንንቱም እንዲያደርግ ያደርገዋል፣ እንዲያደፍጥ ያደርገዋል። ስለዚህ ትኩረታችን በነገራችን ላይ ወንድሞች እኛ እምነቱ ካለን የምንጠራጠር ከሆነም አጋንንቱ ያደፍጣል። የምንጠራጠር ከሆነ በተለይ አጋንንት እንዲያደፍጥ ከሚያደርገው reason ኦች መካከል አንዱ እኛ ጋር ምን እንደሆነ ታውቃላችሁ? ጥርጣሬ፣ ተጠራጣሪ መሆን፣ መጠራጠር። ይሄ መጠራጠር አጋንንቱን እንዲያደፍጥ ያደርገዋል፣ እንዲያደፍጥ ያደርገዋል። መጠራጠር ማለት የአጋንንት ሴራና ተንኮል መሆኑን እያወቅን የአጋንንቱ ሴራና ተንኮል በሌላ ምክንያት ማሳበብ። ለምሳሌ በምሳሌ ላስረዳችሁ። አሁን የሆነ በሽታ መጣብን እንበል ብቻ አንድ ሰው ኩላሊቱ ይታመማል እንበል። ግልጽ ነው አይደለ? ኩላሊቱን የታመነው ወይም ደግሞ ሌላ ብቻ አይኑንም እየታመነው እንበል። አይኑን እየታመመ ይህ ሰው ይሄ በሽታ የመጣብኝ በአጋንንት መሆኑን እያወቀ ሁሉም በሽታ ከአጋንንት ነው ከአጋንንት አይደለም? መልሱልኝ ወንድሞች፣ እንደ ቤተክርስቲያን እንደ
ከአጋንንት ነው፣ ከእግዚአብሔር ያው ከእግዚአብሔር የለም፣ ሁሉም ታጋንንት።
ከአጋንንት ነው፣ ከአጋንንት ነው፣ የታወቀ ነው። ከአጋንንት መሆኑን እያወቀ ግን ይሄ ሰው ሄዶ ሕክምና ይመረመራል። ሕክምና ሲመረመር የሆነ reason ይሰጡታል አይደለም? ይሄ የሆነው እንደዚህ እንደዚህ በመሆኑ ምክንያት ነው፣ የተመጣጠነ ምግብ ስላልበላ ነው። ብቻ ብዙ ምክንያት ሊነግሩት ይችላል ሐኪሙ ማለት ነው። ሐኪሙም አይፈረድበትም፣ በተማረው ልክ ነው። እንደ ከተማረው አንጻር አኳያ ነው የሚያብራራው። እንደዚህ እንደዚህ ባለመሆን ነው፣ ንጽህና እንደዚህ ባለመጠበቅ እንዲህ እንዲህ ብሎ ብቻ ብዙ ይነግረዋል። ከዛ ይሄ ሰው አጋንንት ነው ከማለት ወጥቶ ይሄን ባለማድረጌ ነው ብሎ ካመነ አጋንንቱ ይጋለጣል። እንዴት ወንድሞች መልሱልኝ። ይሄ እንዲህ በሽታ የመጣብኝ ከአጋንንት ሳይሆን ይሄን ይሄን ባለማድረጌ ነው ብሎ ካመነ ሙሉ እምነቱን ዶክተሩ በነገረው ላይ ከተንተራሰ ወይም ደግሞ ዶክተሩ የነገረውን ነገር 100% ከተቀበለ የአጋንንት ሴራ መሆኑን እየታወቀ ቢቀጠቅጥ ይጋለጣል እንዴ? ይጋለጣል? ወንድሞች አይጋለጥም።
ምክንያቱም አጋንንቱ ምን አግኝቷል? ሽፋን አግኝቷል። ገባችሁ አይደለ? ሽፋን አግኝቷል። ምክንያቱም ይሄ ሰው ከልቡ አይደለም እየቀጠቀጠ ያለው፣ እንደው ኩላሊት አጋንንት ያመጣል፣
እንደው
አጋንንቱ በሽታ ያመጣል ብሎ የሚል ወሬ ስለሰማ ነው እንጂ ያንን በሽታ ያመጣበት አጋንንቱ እንደሆነ አምኖ አይደለም እየቀጠቀጠ ያለው ያ ሰው። ስለዚህ ያደፍጣል አጋንንቱ። መቼ አመነና ያንን በሽታ አጋንንቱ እንዳመጣ? ተረዳችሁኝ አይደለ? አንድ ይሄ ማሰብ አለባችሁ ነገር ነው። ሁለት ሌላም ደግሞ አንዳንዱ ሰው እኮ ይገርማችኋል። ገንዘቡ አጋንንቱ ገንዘብ አላሲዝ እያለው እያወቀ፣ ገንዘብ አላሲዝ እንዳለው አጋንንቱ እያወቀ ግን ገንዘብ አላሲዝ ያለው አጋንንት እንደሆነ መሆኑን የማያምን ሰው እኮ አለ፣ የሚጠራጠር። ለዚህ ሰው አጋንንት ይጋለጣል ብላችሁ ታስባላችሁ? ሰላቢ ይጋለጣል? አይጋለጥም፣ ያደፍጣል። ምክንያቱም ገንዘቡን እየጨረሰበት ያለው አጋንንቱ እንደሆነ አላመነማ፣ እርግጠኛ አልሆነማ፣ ያደፍጣል መንፈሱ። እና እንደዚህ አይነት ሁኔታ ውስጥም ካለ እህቶቼ አይጋለጥም፣ መንፈስ ያደፍጣል። አፋችን ሌላ ልባችን ሌላ ነዋ። እና ይሄ እዚህ ጋር መጠንቀቅ መቻል አለብን። ግልጽ ነው አይደለ? አንዱ ይሄ ነው። እና እህቶቼ ወንድሞቼ ከእንደዚህ አይነት ጥርጣሬ ውስጥ ካላችሁ ውጡ። እንዲህ አይነት ጥርጣሬ ውስጥ ሆናችሁ ብትቀጠቅጡም አይጋለጥም፣ መንፈስ ያደፍጣል። እየተነገራችሁ አጋንንት ነው፣ እንዲህ አይነት ጥፋት ያመጣው እኮ አጋንንት ነው፣ ለምን ትጠራጠረ እየተባላቸው አዎ አጋንንት ነው ይላል በአፉ፣ ልቡ ግን ላይሆን ይችላል እያለ እኮ ነው፣ አይደለም እያለ ነው። አይጋለጥልህም። እና እዚህ ጋር በጣም መጠንቀቅ መቻል አለብን ማለት ነው ወንድሞች። ብዙ ጊዜ አይታችሁ ከሆነ መንፈሱ ተጋልጦ ሰውየው ልቡን የሚመልስበት ጊዜ የለም። ተጋልጦ ይመልሳል። ለምን ታውቃላችሁ? ልቡን አትሰውር እየተባለ አጋንንቱ ልቡን የሚሰውርበት ጊዜ አለ። ለምን ይመስላችኋል? ያ ልጅ ምን እየሆነ ነው ማለት ነው? መልሱልኝ እስኪ። መንፈሱ የተጋለጠለት ሰው ምን እየሆነ ነው? በዛች ቅጽበት አረ መልሱልኝ።
እየተጠራጠረ።
እየተጠራጠረ ነው። እየተጠራጠረ ነው። እኔ ነኝ እኔ ነኝ እያለ ያ ሰው፣ አጋንንቱ ደግሞ እየለፈለፈ ያ ሰው እኔ ነኝ እያለ፣ አጋንንቱ እንዴት ብሎ ነው ታዲያ የሚጋለጠው? በፍጹም አይጋለጥም። ሽፋን አግኝቷል። እኔ ነኝ የሚል ሽፋን ይዟል እና ያደፍጣል ነው። እና በእንደዚህ አይነት ሁኔታ ውስጥ አጥር ውስጥም ከታጠርን አጋንንቱ ያደፍጣል። ለምን 10 ዓመት 20 ዓመትም አይሆንም፣ አይጋለጥም፣ ቁጭ ይላል፣ ያደፍጣል ማለት ነው። እና አንድ ይሄ ነገር ካለ መስተካከል አለበት። ታለምዬ መስተካከል አለበት። እንዲህ አይነት ነገር አንቺ ጋር ካለ የአጋንንት ሴራ መሆኑን እያወቅሽ የአጋንንቱ ሴራ በሌላ እያሳበብሽ ችላ የምትይ ከሆነ፣ በሌላ የምታሳብቢ ከሆነ፣ ለምሳሌ እኔ እኮ በጣም እሺ
አይደለም ግን መቀጥቀጥ ነው። ከመቀጥቀጥ ላይ አሁን ቀን ቀጥቅጬ ካደርኩት፣ ሰግጄ ካደርኩት በነገ ደግሞ እንዳልቀጠቅጥ ያደርገኛል።
እሱም አንድ reason ነው። እሱም አንድ reason ነው። እንደ አንድ reason እንወስደዋለን። ግን ለሌሎቻችሁ ጋር አሁን ሁለተኛ አሁን የተናገርኩት ምክንያት ግን እርግጠኛ ነኝ እህታችን ጋር ባይሆን እንኳን አብዛኞቻችሁ ጋር አለ። አብዛኞቻችሁ ጋር አጋንንት መሆኑን እያወቃችሁ አጋንንት ነው መሆኑን ለመሆኑ እርግጠኛ ያልሆናችሁ ብዙ እህቶቼ ወንድሞቼ ትኖራላችሁ። አጋንንቱ ጥፋት እያጠፋ አጋንንቱ አይደለም እያላችሁ የምትሟገቱ ልትኖሩ ትችላላችሁ። እንዲህ አይነት እናንተ ጋርም ካለ ያደፍጥባችኋል መንፈስ ነው። ሌላው አሁን እህታችን ጋርም አንቺ ጋር አሁን አንድ reason አለ ማለት ነው። ይሄ reason ምንድን ነው? አንድ ቀን ቀጥቅጠሽ አንድ ቀን ማትቀጠቅጭ ከሆነ meaningless አጋንንቱ እያደፈጠ እረፍት እየሰጠሽው ነው ማለት ነው። ገባሽ አይደል? ይሄ ደግሞ በጣም ከባድ ነው። መድኃኒት እያቋረጡ መዋጥ ነው። መድኃኒት እያቋረጡ መዋጥ ነው። መድኃኒት እያቋረጥሽ የምትውጪ ከሆነ ደግሞ መድኃኒቱ ምንም effect አያመጣም፣ effect የለውም። ግልጽ ነው አይደለ? ምንም እንትን አያመጣም፣ value የለውም። Value meaningless ከመሆኑ በተጨማሪ ሌላ ደግሞ ምን ይሆናል? በሽታው መድኃኒቱ ምን ያደርገዋል? ይለማመደዋል። ስለዚህ እንዲህ አይነት ሁኔታ ውስጥ ያላችሁ እህቶቼም አጋንንቱ ትልቅ ስራ እየሰራ ነው ማለት ነው። ዛሬ ሰኞ የቀጠቀጥሽ የሰገድሽ ነገ የግድ መስገድና መቀጥቀጥ አለብሽ። ይሄ ማለት እኮ እሳቱን እያነደዱ እንደማጥፋት እኮ ነው።
ምጣድ ለማስማት ሴትየዋ እሳቱን ከስር አንድዳ እንደገና ታጠፋለች፣ እንደገና ታነዳለች። እንዴ ምጣዱ እንዴት ይስማ? ምጣዱ እንዴት ይስማ? አይሰማም። ለምን እየጠፋ ነው እሳቱ በመሃል በመሃል ከንቱ ድካም ብቻ ነው ማለት ነው። እና አለምዬ ማቋረጥ የለብሽም። ይሄ ነገር መስተካከል አለበት። ኪዳን ሁለተ ኪዳን መስተካከል አለበት ይሄ ነገር ማለት ነው። እና ሌላ ደግሞ በሱባኤ ማትጠይቂ ከሆነ የእግዚአብሔርን እርዳታ ጠይቂ። በሱባኤ ጌታ ሆይ ጠላቴን ያዝልኝ እባክህን እባክህን አምላክ እያልሽ ጠይቂ። እና ደግሞ ሌላው በተጨማሪ ሚስጥር መተት ደብተራ መንፈስ ይልክ እንዳትጋለጥ አድፍጥ ብሎ ነው የሚልከው። በተለይ ደብተራዎች ይጠነቀቃሉ። የሚልኩት መንፈስ እንዳይወጣ እንዳይጋለጥ ከፍተኛ ጥረት ነው የሚያደርጉት። በቃ ሚስጥራዊ የሆነ መንገድ እንዲጠቀም መንፈሱን ያዙታል። ለምሳሌ ስትሰግዱ ስትጸልዩ አብራችሁ እንዳይጸልይ፣ አብራችሁ እንዳይሰግድ፣ እሷ መጸለይ መስገድ ስትጀምር ውጣ ይለዋል። ውጣና ዳርቁ።
በቃ እንደው አሰለች።
እንደዛ ተብለን የተላከው አንተ እግዚአብሔር ይገስጽ፣
ደብተራ ደብተራ አትበል፣ ስራችንን አታጋልጥ፣ ስራችንን አታጋልጥ። ድፍት።
መድኃኒዓለም ይሰረን። እና እንደዛ ብሎ ይልካሉ። እህቶች ወንድሞች ጥንቃቄ አድርጉ። ደብተራውን ሲልክ እሷ መስገድ መጸለይ ሲጀምር አንተ ውጣና ዳር ቁም ይለዋል። ጠብቅ፣ ጸሎቷን ስግደቷን እስከምጨርስ፣ ስጨርስስ ግባ ተመልሰ ግባና ስራን ስራ፣ እንደዚህ ብለው ይልካሉ። ስለዚህ እህቶቼ ወንድሞቼ ስትቀጠቅጡ መናፍስት በሙሉ እኔ ለመቀጥቀጥ መዘጋጀቴን አውቃችሁ ከኔ ተነስታችሁ ሌላ ቦታ ሄዳችሁ ካላችሁ ግቡ ግቡ፣ ቅዱስ ሚካኤል አምጣልኝ ሰብስበ እንዳልቀጠቅጥ እንዳላሰግዳቸው እንዳላስቀጠቅጣቸው ከኔ ተነስተው የሄዱ መናፍስት ካሉ እባክህን ሰብስበ አምጣልኝ። ይሰበስብላቸዋል ቅዱስ ሚካኤል ከያሉበት ጉሬ ያውጣቸዋል። ና ግባና ሂድና ታሰር፣ ሂድና ተቃጠል፣ አብረ ተቀጥቀጥ ይለዋል። አብረት ስግደት ስገድ ይለዋል። እና ቅዱስ ሚካኤልን ተማጸኑት። ከያሉበት ቆፍ አውጥቶ ነው እንትን አስሮላችሁ የሚያስቀጠቅጥላችሁ እንዲሰግዱ የሚያስደርግላችሁ እና ይወጣሉ መናፍስት። ልክ መስገድ ብዙ ጊዜ መጸለይ ስትጀምሩ ታፋሽጋላችሁ አይደል? እህቶቼ ወንድሞች አታፋሽጉ? ብዙዎቻችሁ አታዛጉ?
አዎ እኔ ራሱ ያፋሽገኛል፣ በጣም ነው
እየወጣ ነው እኮ ይወጣል ይወጣል፣ እንዳይቀጠቀጥ ማለት ነው። መጸለይ መስገድ ስትጀምሩ ያኔ አሃ ልታቃጥይ ነው ነቅቼብሻለሁ ይልና ወጣ ይላል። በተለይ መስገድ ስትጀምሩ መቀጥቀጥ ስትነሱ ወጣ ዳር ይቆማል። እና አስቀድሞ ኑ ተሰብሰቡ፣ ቅዱስ ሚካኤል ከእኔ እንዳይቀጠቀጥ የወጣ መንፈስ ካለ ሳብልኝ አምጣልኝ፣ ቅዱስ ገብርኤል እመቤቴ ማርያም በእሳት መቀነትሽ አንቀሽ አምጭልኝ ብላችሁ ትእዛዝ ስጡ። ለመብርሃን ንገሯት፣ ታመጣላችኋለች፣ ጎትታ ታመጣለች። እና ይሄ ማድረግ ያስፈልጋል ማለት ነው። ታዲያ መንፈሱ አይጋለጥም፣ ይቆያል። እናንተ መስገድ መጸለይ መቀጥቀጥ ሲጀምሩ እሱ የሚወጣ ከሆነ እሱ እና ይቆያል፣ አይጋለጥም ማለት ነው። ጊዜውን ያራዝማል እንዲህ እያደረገ። እና ይሄ ምክንያት ብዙ ጊዜ ሽንት አይመጣችሁም። ልክ በቃ አሁን ልጸልይ ነው ልሰግድ ነው ብላችሁ ስትነሱ ሽንት ከየት መጣ ሳትሉት ይወጥራችኋል ሽንታችሁን። አላጋጠማችሁም እህት ወንድሞች እንዲህ አይነት ነገር?
አዎ፣ ስጠመቅም እንደዚህ ነው።
አዎ ይሄ እኮ ማለት ሊወጣ ነው እኮ በሽንት ሊወጣ እኮ ነው። አያችሁ አይደለ? እንደዚህ እያለ ያመልጣል። ታዲያ ጊዜውን ያራዝማል እንዳይወጣ። በተለይ ልክ ልትሰግዱ ልትጸልዩ ስትሉ ወዲያው ሽንት የሚመጣ ከሆነ ወዲያው ሽንት ቤት የሚያሰኛችሁ ከሆነ አጀሬ በዛ በኩል ሊወጣ ነው ማለት ነው። እንደ አትሂዱ። አጋጣሚ መጥቶ ከሆነ ቀጥቅጣችሁ ሰግዳችሁ ስጨርሱ ሂዱ። ግልጽ ነው አይደለ? ጭራሽ ይዛችሁ ኑሩ ማለት አይደለም። ደግሞ ልክ ሰግዳችሁ ጸልያችሁ ቀጥቅጣችሁ ጨርሶ ሂዱ ከዛ በኋላ። እና ያንን ማድረግ ያስፈልጋል።
ጸበል
እና ይሄ የአጋንንቱ ሴራና ተንኮል ነው፣ ላለመቀጥቀጥ የሚያደርገው system ነው። እና ይሄ በዚህም ያደፍጣል፣ ጊዜውን ያራዝማል ማለት ነው። እና ደብተራዎች ሲልኩ በጣም ጥንቃቄ ያደርጋሉ። ብዙም ጊዜ በተለይ እኛ ምንሰግድ ምንጸልይ መሆኑን ካወቁ ቅዱስ ቁርባን ልትቀበል ስትሄድ እንዳትገባ አብረ ይለዋል። ሂድ እቤት ጠብቃት፣ መንገድ ላይ ጠብቃት፣ እንዳትሄድ ገብተህ እንዳትቀበል ይለዋል።
አጅሬም ይጠብቃል ማለት ነው። አብሮ አይሄድም እና ትእዛዝ ስጡት መንፈሱ ለማለት ያክል ነው።
በስመ ስላሴ በስመ አብ ወወልድ ተንበርክከህ
እህት አለምዬ ይቅርታ፣ በመሀል መግባት ጣልቃ መግባት አይቻልም። እና ይህን ይመስላል። ኪዳን ሁለተ ኪዳን ተመለሰልሽ በሚገባ?
አዎ ተመልሰልኝ። ግን የሆነ አንድ ህልም ነበር፣ በጣም ትልቅ ህልም በዚህ ሳምንት ያየሁት ግራ የገባኝ።
ይቅርታ ይቅርታ እህት አለምዬ፣ ሌላ ጊዜ ሌላ ጊዜ። በአንቺ እኮ ሰዓቱ አለቀ። በአንቺ ብቻ።
አመሰግናለሁ። በጣም ነው የማመሰግነው ወንድሜ፣ እግዚአብሔር ጸጋ ያብዛልህ። ወላዲተ አምላክ ቅዱስ ጸጋ ያብዛልህ።
አሜን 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 አሜን። እህት አለምዬ ቅዱስ ሚካኤል አባቴ ቀጥይ። ተራ ቁጥር 2 እጥር ምጥን አድርገሽ ጠይቂ።
ይቅርታ ወንድም አለም፣ የአርብ እንትን ከኔ ትጀምራለች ብለህ ነበር።
እሺ ወንድም
ይቅርታ እህቶቼ፣ ሌላ ሀሳብ አታምጡ፣ ጥያቄና መልስ ብቻ። እሺ ቀጥይ። ተራ ቁጥር 2።
በስመ አብ ወወልድ
ለእኔ ሰጥታኛል ወንድማችን፣ ሰላማችሁ ይብዛልኝ በክርስቶስ። እንዴት ናችሁ?
እግዚአብሔር ይመስገን። አንቺም ሰላም ይብዛት አለም። ቀጥይ።
እሺ የእኔ ጥያቄ መንፈስ ከታሰረ ወዲያ ስራ ይሰራል ወይ ነው አንዱ ጥያቄ። ማለት መንፈሱ ታስሯል፣ ግን ስራውን አላቆመም። ስራ ምናምን እያበላሸብኝ ነው። በዛ ላይ ደግሞ ጸሎት ምናምን ማድረግ አልቻልኩም። ዝም ብሎ ያንዛጋኛል፣ እምባዬ ምናምን ይፈሰኛል። እና ከታሰረ ወዲያ ለምን ማለት ከታሰረ ወዲያ እንዴት ስራ ይሰራል ብዬ ነው የማስበው። አሁን ስራ ምናምን የለኝም። በቃ ሁሉ ነገር በቃ ቁጭ ብያለሁ። አረቦች ምናምን ወደ ውጭ አወጥተው ጥለውኝ፣ አሁን ግን እግዚአብሔር ይመስገን እጭ ቅዱስ ሚካኤል በቀል ወደ ማለት ሰው ጋር ተጠግቻለሁ እና እንዴት ስራ ይሰራል ከታሰረ ወዲያ ለማለት ፈልጌ ነው ወንድሜ፣ ይሄን ካብራራህልኝ።
እሺ ቆይታ አለምዬ ማብራራቱን ነገ አብራራልሻለሁ። ከአንቺ እንጀምራለን። መጀመሪያ የሚታሰር መንፈስ ስላለ እስቲ ቆይ። በስላሴ ስም በመድኃኔዓለም ስም በሊቀ መላእክት በቅዱስ ገብርኤል ስም አንተ ስማ፣ ውስጥ ያደፈትክ ውስጥ ያደፈትክ መተት፣ አይነ ጥላ፣ የዛር መንፈስ፣ ጣቋር ስማ አንተ ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። አንተ ስራን ያላቆምከው ማነህ? ስራን ያላቆምከው ማነህ? እ ስራን ያላቆምከው ማነህ? መተት መተት
ለምንድን ነው የምትጨቀጭቀው? ቆይ ለምንድን ነው የምታሰቃየት? ኡፍ።
መተት ስራን ያላቆምከው ማነህ? ራስን አጋልጥ። እሺ
እኛ አዲስ ነን፣ አዲስ ነን፣ አዲስ ነን።
አዲስ ነን። አዲስ የገባ መተት።
አዎ ስራዋን ተዋት፣ አንቀ ግደላት፣ ስራዋን አስቆማት። ለእኛ ካልሰራ እየተባለ እንዴት ነው?
ስራዋን አስቆማት፣ አንቀ ግደላት።
አዎ ስራዋን እንዲሁ ቁጭ አድርጋ ለእኛ ካልሰራ ቁጭ አድርጋ በቃ እንዲሁ።
እሺ ከዚህ በፊት ለእነሱ ነበር ለእናንተ ነበር የምትሰራው ከዚህ በፊት?
አዎ ወደ 2 አመቷ ምንም የላት። አሁን ለራሱ የምትበላ የላትም። እየተረገመች ለእኛ ነበር። አሁን በቃ ስግደት ጸሎት ስትጀምር ሰላቢ መንፈስ ነበር። እኛ ተሸኙ ተሸኙ። ከዛ እኛ ደግሞ ለእኛ ካልሰራ ተብለን ስራዋን አበላሽ ተብለን አወጣው ጣላት። አረቦቹ አመት ሰርታላችሁ።
2 አመት ሙሉ ለእነሱ ነበር ስትሰራ የነበረው ማለት ነው።
አንድ አመት ሙሉ ትሰራላቸው ነበር የኖረው። አንድ ቀን ማታ ምንም አላደረገቻቸውም። ተለብሰው ወጥተው ምን ቀጣሏት።
እሺ ሰራዊትን ሰብስብ ውጣ፣ ውጣ። ሰራዊትን ሰብስብና ቶሎ አንተ ግደላት፣ ስራዋን አበላሽ የተባልክ ቶሎ ውጣ።
ግደላት ግደላት። ዛሬ ሞከርኩኝ አልተሳካም። 19 ይዘናል።
ቶሎ ውጣ። በሊቀ መልአክ በቅዱስ ገብርኤል ስም ውጣ። ሰራዊትን ሰብስብና ቶሎ ውጣ፣ ቶሎ ውጣ።
እኛ አልቻልንም። እሺ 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 እሺ።
ሌላስ ማን አለ? ሌላስ ማን አለ?
ማህበር በትን።
ማህበር በትን። እሺ ማህበር በትን ተብለህ ተላክ። ሰራዊትን ሰብስብ፣ ከማህበር ላይ ሰብስብ፣ ቶሎ ሰብስብ፣
አያገባኝም አያገባኝም።
ቶሎ ሰብስብ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀለ። ቶሎ ውጣ፣ ሰብስብ።
እኛ እኮ የማህበሩ ታልተበላሸ ምንም ሰላም የለንም። አንተ ካልጠፋ ሰላም የለንም። ውጣ ከዚህ ቆሻሻ።
ቶሎ ሰብስበው። አልቦም ሰብ ዘይቴክስነከ ወሰርከ ወአልቦ መላእክት ወሰብ ናዛዜ ዙናን ዘከማከ ወበእንተ ዛዘዝኩ አይምሬ ገጽከ ኦ ገብርኤል ናዝዘኒ ዋጽማኒ ቃልከ እሴተ ጸሎቴ ዘንቱ ዛቅረብኩ ለከ ሰአል ለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል ሊቀ መላእክት ቅዱስ ገብርኤል ይበቀል። ቶሎ ተሰብሰብ፣ ቶሎ ተሰብሰብ።
እሺ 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 እሺ፣ እኛ አልቻልንም። 19 19 19 19 19።
ከማህበር ሰብስብ፣ ሰራዊት ሰብስብ፣ ከማህበር ሰብስብ።
እሺ ሰረን ወደዛ እንሂድ። ሰረን ሰረን፣ እኛ እንደውም ሸኘን። እኛ እዚህ ስራ የለ ስራ ብቻ ነው ተቃጠልን። በቃ ሸኘን።
ቶሎ ውጣ፣ ቶሎ ውጡ። ግንባር ላይ፣ ግንባር ላይ ውጡ።
እሺ ወጥተናል። ሰረን ሰረን
ማህበር በትን የተባልከው ሰራዊትን ሰብስብ።
ጳጉሜ 3 ጀምረን እናመሳቅለዋለን። ማህበራችሁ ረገማችሁ።
ተነሱ፣ አሁን ሰብስቡ ሰራዊታችሁን ሙሉ ለሙሉ ውጡ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የስላሴ ኃይሌ የስላሴ ወፀወኔ የስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ ይበቀል። ቶሎ ውጣ፣ ቶሎ ውጣ።
ውይ እሷን እኮ ግድል አድርግ ነበር ማለት ይህ ታዲያ አልተሳካልን። እባክህ ሰረን የተረገመች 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 የተረገመች።
ሙሉ ለሙሉ ውጡ። ሙሉ ለሙሉ ውጡ።
ደግሞ አለን ትዳር የምንገረግር የተረገመች ወንድ አልወድም ሲጀመር። አንተ በቃ የወንድ ድምፅ ያስጠላታል። አታወራ በቃ። እሺ ገርግር አይነጥላለን ሰረን በቃ።
ተነስ፣ ገርግራ ነጥላ ሰራዊትን ሰብስበህ ውጣ።
ይቺ ቁማ ቀርሽ እወጣላታል የተረገመች።
ግንባር ላይ ውጡ። ተንበርከኩ በስላሴ ፊት እጃችሁ ዘርጉ።
እሺ።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መላኩ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላኩ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን።
ሁላችንም ከነ ሰራዊታችን።
የዘጋነውን እድል ከፍተን።
በቃ ነው በቃ ነው።
የዘጋነውን እድል ሙሉ ለሙሉ ከፍተን።
የዘጋነውን እድል ስራዋ ሙሉ ለሙሉ ከፍተን።
በሽታችንን ሙሉ ለሙሉ አንስተን።
በሽታችንን ሙሉ ለሙሉ አንስተን።
ሰራዊታችንን ሙሉ ለሙሉ ሰብስበን።
እችን መግደል ነበር የተረገመች። ሰራዊታችንን ሙሉ ለሙሉ ሰብስበን።
ከማህበር ከተለያየ ከኔትወርካቸው ላይ ሙሉ ለሙሉ ተነስተን።
ከማህበር ሰማይ ላይ ነው የምንቀመጠው። ከማህበራቸው ኤርፎናቸው ላይ ተነስተን።
ሙሉ ለሙሉ ተነስተን።
ሙሉ ለሙሉ ተነስተን።
ከእንግዲህ ምንም ስራ ላንሰራ።
ኧረ እኛ ስራ 19 እያለ ስራ የለንም። ከእንግዲህ ምንም ስራ ላንሰራ።
ሰራዊት ላንበትን ላንሰበስብ።
ሰራዊት
ላንሰበስብ።
ላንሰበስብ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም።
እኛ መርጌታ እናጥፋለን። እኛ ይልከና እኛ እዚህ እየተቃጠልን ሰማይና ምድርን በፈጠረ ባጋንሳለን በቅድስት ሥላሴ ስም።
ከነ ሰራዊታችን።
ከነ ሰራዊታችን።
ግንባር ላይ ታስረን ተገዝተናል። ከነ ሰራዊታችን።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ተነሰሬታችን ግንባር ላይ ወጥተን ታስረን ተገኝተናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅዱስ ሥላሴ ስርዓታችን ያጽኑብን። በቃ።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
እኛ እሱን አንወደውም።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክቱ ቅዱስ እኛ እኮ እሱን አንወደውም።
ሊቀ መላእክት ቅዱስ ገብርኤል
ቅዱስ ገብርኤል
እጥፍ ድርብ አድርጎ ይበቀለን። ቶሎ በል። አልቦ እምሰብእ ዘይቴክስነከ ወሰርከ ወአልቦ መላእክት ወሰብእ ናዛዜ ዙናን ዘከማከ ወበእንተ ዛዘዝኩ አእምሬ ገጽከ ኦ ገብርኤል ናዝዘኒ ዋጽማኒ ቃልከ እስቴተ ጸሎቴ ዝንቱ ዘአቅረብኩ ለከ ሳለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል።
ሁለቴ ያስጣለን፣ ሁለቴ ልንገላል ነበር።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክቱ ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
እስራታችን ያጽናብን።
ኧረ እዚህ ያዘናብን እኛ ተከታዮች
እስራታችን ያጽናብን።
እስራታችንን ያጽናብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
እሺ ስንጠራ አቤት እንላለን።
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልሶ መልሱ ልብ እግዚአብሔር ይገስጽ። መልሱ ልብ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ቅዱስ ገብርኤል አባቴ ቅደም ከፊቴ። አመሰግናለሁ ወንድሜ፣ ጸጋውን ያብዛልህ፣ እመ አምላክ ትጠብቅልህ። ሁላችሁንም አመሰግናለሁ። ቁጥርም የሰጠሽልኝ ጸጋውን ያብዛልህ።
አሜን አሜን አሜን። እታለምዬ የታደሰ ማን ነው? ግደል ተብሎ የተላከ ከስራዋ አጥፋ፣ ከስራዋ አውጣት፣ ስራዋን አበላሽ ደግሞ ግደላት ተብሎ የተላከ የሰላቢ መተት አለ። ከዚህ በፊት ገንዘብሽን ሲወስዱ የነበሩ ማለት ነው። ያንን ገንዘብ ማግኘት ሳይችሉ ሲቀሩ ደግሞ ለእኛ ካልሆነች ግደላት እና ከስራዋ አጥፋት የተባለ የተላከ መተት አለ። ግን ዞሮ ዞሮ መልስሽን አልመለስኩልሽም የጠየቅሽውን ጥያቄ፣ እሱን እንደ እግዚአብሔር መልካም ፈቃድ ነገ መመለስ ይቻላል። ሰዓታችን ስላበቃ ነው። 12 ሰዓት ከ7 ደቂቃ እያለ ነው። እንደ እግዚአብሔር መልካም ፈቃድ ነገ አብራርቼ መልሳለሁ። ግን ዞሮ ዞሮ ያልታሰረ መንፈስም ስላለ ጭምር መሆኑን ልታውቅ ይገባል። እሺ ታለም ይህን ይመስላል።
እሺ ወንድሜ አመሰግናለሁ። በእውነት ጸጋውን ያብዛላችሁ። ቅዱስ ገብርኤል አባቴ ያለሁ ይበላችሁ። እንዲህ እንደተጨነኩ እንደደረሳችሁ ቸሩ መድኃኔዓለም ይድረስላችሁ። ለእናንተም አመሰግናለሁ ወንድሜ። ይቅርታ ሰዓት ወስጄባችኋለሁ።
ችግር የለውም ታለምዬ። እህት ወንድሞች፣ የዛሬው መርሃ ግብራችን የሰኞ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ ማክሰኞም መርሃ ግብራችን ይቀጥላል። 7 ሰዓቱም እንደዚሁም ደግሞ 10 ሰዓት ማለት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ ማንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን። አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቅዱስ አማኑኤል ሆይ ሰዓተ መዓልቱን ባርከና ቀድሰ ሰላም አውለ ለዚህ ሰዓትም ያደረስከን ስለ ድንግል ማርያም ብለ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስትና ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። ነገ ጻድቁ አባታችን አቡነ አረጋዊ ወርሃዊ መታሰቢያ ክብረ በዓላቸው ነው። እንደዚሁም ደግሞ ጻድቁ አባታችን አቡነ ገብረ ክርስቶስ መራዊ ወርሃዊ መታሰቢያ ክብረ በዓላቸው ነው። እህት ወንድሞች የጻድቁ አባታችን የአቡነ አረጋዊን መልካቸውና ገድላቸውን የአቡነ ገብረ ክርስቶስ መራዊንም መልካቸውና ገድላቸውን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደህና እደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን፣ አሜን። የእነኝህን የቅዱሳንን ድርሳናቸው ገድላቸውና መልካቸውን ጸልያችሁ በጸለያችሁበት ውሃ ተጠመቁ። በጸለያችሁበት ውሃ ተጠመቁ። ለእነኚህ ቅዱሳንም የጸጋ ስግደት ስገዱ። በእነኚህ ቅዱሳንም ጠላቶቻችሁን ቀጥቅጡ፣ ያዙልን በሏቸው፣ ይይዙላችኋል። እንደዚሁም ደግሞ መድኃኔዓለም ሆይ ስለ እነኚህ ቅዱሳን ብለህ ኃጢአቴን ይቅር በለኝ፣ በደሌን ደምስስልኝ፣ የልቤን ከኃጢአት በቀር የልቤን መሻት ፈጽምልኝ። መድኃኔዓለም ሆይ ስለ እነኚህ ቅዱሳን ብለህ ፍጻሜን አሳምርልኝ፣ ከመንግስት አታጉድለኝ እያላችሁ ተማጸኑት። ማህበራችንም ጠብቅልን እያላችሁ ተማጸኑ። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ፣ አሜን። በተረፈ ደህና እደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር።
አሜን። ጸጋውን ያብዛልን።